بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد። ዛሬ ክፍል አንድን ለማየት እንሞክር። የአረብኛ ሰዋስው ትምህርት ክፍል 1፣ አልከላሙ አረፍተ ነገር ወይም ንግግር ማለታችን ነው፣ ወይንም sentence ማለታችን። ምሳሌዎችን ነው የምናየው። ከዚያም ወደ ቃዒዳ ወይንም ወደ ህጉ እንሄዳለን። ምሳሌ 1፣ ሙሐመዱን ረሱሉን፣ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው። ይህ ከላም ነው። ከሁለት ቃላት የተመሰረተ፣ ሁለት ቃላትን በማጣመር የተመሰረተ ከላም ነው ወይንም ጁምላ ነው። እነዚህ ሁለት ቃላት ስሞች ናቸው። ሙሐመዱን የሚለው ስም ነው። ረሱሉን የሚለውም ስም ነው። በአረብኛ ከሁለት ቃላት ከላም ይመሰረታል ስንል ሁለቱም ቃላት ስሞች ሊሆኑ ይችላሉ፣ ወይንም አንዱ ስም አንዱ ግስ ሊሆን ይችላል። አንዱ ፊዕል አንዱ ስም ሊሆን ይችላል። ምሳሌ 1 ላይ አሁን እያየን ያለነው ሁለቱም ስሞች ናቸው። ይህ አረበኛ የሚፈቅደው ነው። አንዳንድ ቋንቋዎች ይህን ላይፈቅዱ ይችላሉ። ለምሳሌ አማርኛ፣ እንግሊዝኛ ብትወስዱ የግድ ማሰሪያ አንቀጽ ወይም ግስ ወይም verb የሚባለው ነገር ያስፈልጋል፣ የግድ ነው። ሁሉም አረፍተ ነገሮች ፊዕል ይኖራቸዋል በአማርኛና በእንግሊዝኛ ማለት ነው። ወደ አረብኛ ስትመጡ ግን ሁለቱም ስሞች ሊሆኑ ይችላሉ። ሁለተኛ ምሳሌ ለማየት እንሞክር። አልቁርአኑ ኪታቡላህ፣ አልቁርአኑ ኪታቡላህ፣ ቁርአን የአላህ መጽሐፍ ነው ስንል አልቁርአኑ የሚለው ስም ነው። ኪታቡ የሚለውም ስም ነው። አላህ የሚለውም ስም ነው። ከሶስት ቃላት የተመሰረተ ከላም ነው ወይንም ጁምላ ነው። ሙሉ ሀሳብ የሚሰጥ ጁምላ ነው። እነዚህ ሶስት ቃላት ሁሉም ስሞች ናቸው። እንግዲህ ሶስቱም ቃላት ስሞች ሆነው በአረብኛ ከላም ወይንም ሙሉ ሀሳብ የሚሰጥ ጁምላ ሊመሰረት ይችላል ማለት ነው። ሶስተኛው ምሳሌ ለማየት እንሞክር። አልቁርአኑ የህዲ ኢለል ኸይር፣ ቁርአን ወደ መልካሙ ሁሉ ይመራል። አልቁርአኑ የሚለው ስም ነው። የህዲ የሚለው ፊዕል ወይም ግስ ወይም verb ነው። ኢላ የሚለው መስተዋድድ ነው ወይንም ሐርፍ ነው። አልኸይር የምንለው ስም ነው። ስለዚህ ይህ ከአራት ቃላት የተመሰረተ ከላም ወይም ሙሉ ሀሳብ የሚሰጥ ጁምላ ነው። በዚህ ጁምላ ውስጥ ሁለት ስሞች አሉን፣ አልቁርአኑና አልኸይር የሚል አንድ ፊዕል አለን፣ አንድ ደግሞ ሐርፍ ወይም መስተዋድድ አለ። ስለዚህ ይህ ጁምላ ከሁለት ስሞች፣ ከአንድ ፊዕል ወይም ከአንድ ግስ፣ ከአንድ ሐርፍ ወይም ከአንድ መስተዋድድ የተመሰረተ የተዋቀረ ከላም ነው ወይንም ሙሉ ሀሳብ የሚሰጥ ጁምላ ነው ማለት ነው። ስለዚህ በአረብኛ ሁለት ቃላት ወይም ሶስት ቃላት ወይም አራት ቃላት ወይም ከዚያ በላይ የሆኑ ቃላት ተጣምረው ሙሉ ሀሳብ ከሰጡ ከላም ይባላሉ፣ ወይንም ሙሉ ሀሳብ የሚሰጡ ጁምላዎች ይባላሉ። እሺ፣ በአረብኛ ጁምላ እስሚያ፣ ጁምላ ፊዕልያ የሚባል አለ። ጁምላው ጁምለተን እስሚያ ነው፣ ስማዊ የሆነ አረፍተ ነገር ነው ይባላል። ከስሞች ብቻ ከተመሰረተ ወይንም ፊዕልም ኖሮት ስሙ ከፊት ከመጣ፣ ይሄ እንደ subject የምንወስደው ወይም ሙብተዳ የሚባለው ከፊት ከመጣ፣ ለምሳሌ ሶስተኛው ምሳሌ ጋር ያለው አይነት አረፍተ ነገር ማለት ነው። አልቁርአኑ የሚለው ከፊት ነው የመጣው። የህዲ የሚል ፊዕል ቢኖርም ጁምለተን እስሚያ ነው የሚባለው። የህዲ የሚለው ከፊት ቢሆን ግን የህዲ ልቁርአኑ ኢለል ኸይር ብንል ግን ጁምለተን ፊዕልያ ይባላል። ግሳዊ አረፍተ ነገር ወይንም verbal sentence የሚባለው ማለት ነው። እነዚህን ሶስቱን ምሳሌዎች እንደ ቃይዳ ስናስቀምጥ ግን الكلام هو الألفاظ العربية المركبة من كلمتين فأكثر وأفادت فائدة يحسن السكوت عليها። ከላም ማለት هو الألفاظ العربية የአረብኛ ቃላት ሆነው المركبة የተጣመሩ የአረብኛ ቃላት من كلمتين فأكثر ከሁለት ቃላት ወይንም ከሁለት በላይ ከሆኑ ቃላት የተጣመሩ የአረብኛ ቃላት ስብስብ ነው ከላም የሚባለው።
እነዚህ ቃላት ግን ሙረከብ መሆን መጣመራቸው ብቻ ሳይሆን፣ ሁለት ወይም ከዚያ በላይ መሆናቸው ሳይሆን፣ ወአፋደት ፋኢደተን የሕሱኑ ስኩቱ ዐለይሃ፣ ተናጋሪው እዚህ ቦታ ላይ ሀሳቡን ቋጭቷል፣ እዚህ ቦታ ላይ አቁሟል ቢባል፣ ጥሩ ጥሩ ቦታ ላይ አቁሟል የምንል ከሆነ፣ በጥሩ ሁኔታ ላይ ነው ያቆመው ካል፣ የሕሱኑ ስኩቱ ዐለይሃ፣ ዝም ማለት በሚያምርበት ሁኔታ ላይ ዝም ካለ፣ ወአፋደት ፋኢዳ፣ የሆነ ሀሳብ ከሰጠ ለአድማጩ፣ ያ ከላም ይባላል። ነገር ግን ቃላት ተጣምረው የቱንም ያህል ቢረዝሙም፣ ከሶስት፣ ከአራት፣ ከአምስት ቃላት ጥምረት ቢመሰረቱም ሙሉ ሀሳብ ካልሰጡ፣ ሀሳባቸው ከተንጠለጠለ ከላም ሊሆኑ አይችሉም የሚለውን ሀሳብ እንወስዳለን። ስለዚህ ከላም ማለት ከሁለት ወይም ከሁለት በላይ ከሆኑ የአረብኛ ቃላት ጥምረት የሚመሰረትና ሙሉ ሀሳብ የሚሰጥ የቃላት ስብስብ ነው እንላለን። የዛሬውን ትምህርት ክፍል አንድን እዚህ ጋር ለማቆም እንሞክር። ሀዛ ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ፣ ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።